ግን አመሰካከራችን ጫና ያለው። ጌታ ይመስገን። አረ እንደው ሞባይል ሰጠኝ ምናምን፣ የሚበላ የሚጠጣ ዳቦ ምናምን መድኃኒዓለም ከቲማቲምና ከዚህ ብቻ ከእግዚአብሔር ፈላጊ ይልቅ እግዚአብሔርን ፈላጊ የተባረከ ነው። ስለዚህ ትውልዱ እግዚአብሔር ፈላጊ እንዲሆን እንጂ የተጠራው ራሱ እግዚአብሔርን እንጂ ከእግዚአብሔር እንዲፈልግ አልተባረከም። ስለዚህ ወታደር አዝማቹን ይመስላል። ስለዚህ ስትሰለጥኑ ለወታደርነት እንደሆነ ገብቷችሁ መንገዳችሁን መጠብጠብ ነው እንጂ መሯችሁ በስመ አብ ከዚህ ኑሮ ምናምን ምናምን አይባልም። ሁለተኛው ይብቃኝ። የምናወራው፣ የምንዘምረው፣ የምንሰብከው፣ የምንናገረው በጣም ጫና ያለውና የበዛ ይሆናል። እንዴት በሉ። እነዛን ሰፈር የገቡት ስለ ምንድን ነው የሚያወሩት? ገብተው ስለ ዳቦ፣ ስለ ቲማቲም። አይገርምም? ኢየሱስ እኮ ጌታ ነው፣ ኪራይ ከፈለልን ምናምን ይላሉ። ሰፈር ውስጥ ገብተው አናውጡ ቦላሌ ይገዛል፣ ሞባይል ቀይርልኝ፣ ኢየሱስ ጌታ ነው፣ ሃሌሉያ ይላሉ። እና ጴጥሮስ ደግሞ ልክ ዳር ላይ ያሉ ወጀብ አልመጣም። መሀል ላይ ይኸው የክርስትና ችግር ሁል ጊዜ መሀል ላይ፣ ዳር ላይማ ሹሩሩ ነው። ሹሩሩሩሩ ማሙ ሹሩሩ ሹሩሩ ላይ ማን ጴንጤ ያለቅሳል። ሃሌሉያ ጌታ ፍቅር ነህ ሚሳን የለም ምናምን በቃ ይሄ የሹሩሩ ወር ነው። አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። አሁን እዚህ ሃሌሉያ የሚል ሁሉ የሚሰማ እንዳይመስል በጆሮ ነው የሚሰማው። አንዳንዱ አየህ፣ እኔ አሁን ጭንቅላት ነው የምቆጥረው። በጣም ብዙ ህዝብ አለ። በስመ አብ ጭንቅላት ስቆጥር፣ እግዚአብሔር ደግሞ ልብ ነው የሚቆጥረው። ጭንቅላት አይቆጥርም እሱ። ልክ አይደለም እንዴ? እኔ ነኝ ጭንቅላት የምቆጥረው፣ እሱ ልብ ነው የሚቆጥረው። ጌታ ይመስገን። ፈራኋችሁ። እና ለማንኛውም ክርስትና ሁሌ ዳር ላይ አሪፍ ነች፣ ምንም ችግር የለም፣ በሰላም። መሀል ላይ ስገባ ግን ወጀቡ ዶፉ፣ ለምን መሀል ላይ ማፈግፈግ አይቻልም? አንድ ጊዜ አንድ ጓደኛዬ ሲመሰክር ነው የሰማው። ገጠር አገልግሎት ሄደ። ገጠር ሲጋብዟችሁ አይነግሯችሁም ቦታው፣ አስፋልት ዳር ነው ይሏችኋል። የአገልጋዮችን አውቀዋል ጸባያችንን። ከዛ ይሄዳል። ከዛ ደረሰ፣ እጩት ይሄዳል። እጩት ይሄዳል። አፍሮ ዝም ብሎ ይሄዳል። እጩት ስንት ሰዓት ቢሆን ጥሩ ነው? 6 ሰዓት ሄደ። ቁጭ ያለን አንተ ሰውዬ እግዚአብሔር አምላክ ይገስጽ፣ ትነግረኛለህ አትነግረኝም? ስንት ሰዓት ቀረ ምናምን ይለዋል። በቃ ደረሰ። ከዚህ በኋላ 6 ሰዓት ነው የሚቀረው፣ እንዳልመለስ 6። ስለዚህ back ከማድረግ front ማድረግ፣ yes፣ እንግሊዘኛ ወደፊት ማለት ነው። Front። ሃሌሉያ። ያው grade 9 ስለሆነ በአቅማችን እንጠቅሳለን። የደርግ grade 9 ነን። ጌታ ይባርክ። ሃሌሉያ። አሜን ነው። ስለዚህ ኢየሱስ ክርስቶስ ኃይለኛ ጣጣ የሚያመጣብን፣ ኃይለኛ ፈተና የሚሰጠን የት ነው? መሀል። ዳር ላይማ ቢሆን እነ ጴጥሮስ ምን ያደርጋሉ? ቦጭ ቦጭ በል በል እዛ ብሎ እዛ። መሀል ላይ ፌዴራል የለ፣ 904 የለ፣ አምቡላንስ የለ። ጸጥ ብለህ ጌታን መጠበቅ ብቻ ነው። ወደ መተ ወጋ ነው በኢየሱስ ስም ምናምን ይላሉ። ግን ደስ የሚለኝ ተጨንቀው እያሉ ይላል ኢየሱስ ግን በማዕበሉ ላይ እየተራመደ መጣ። ሃሌሉያ። ከዛ ተጨንቀው በስመ አብ በሉ፣ ኧረ በስመ አብ ምታት ነው፣ በስመ አብ በሉ ሶስቴ ምናምን ሲባል ኢየሱስ እንዲህ አለ፣ ምታት አይደለም እኔ ነኝ። ማ እንጀራ ያባዛሁት እኔ፣ ኪራይ የከፈልኩት እኔ፣ ኩላሊት የፈወስኩት እኔ። እናንተ የምታውቁኝ እንጀራ ሳባዛ ነው፣ ዳቦ ምናምን ሳከፋፍል ነው። እኔ የዳቦ ጌታ ብቻ አይደለሁም፣ የዚህ የሚያናውጥ የማዕበልና የንፋሱም ጌታ ነኝ። ሃሌሉያ። አየህ፣ ሰፈር የገቡ ስለ እንጀራ ያወራሉ። ኢየሱስ የእንጀራ ጌታ የቲማቲም ሲሉ፣ ግዴታ የደረሰባቸው ግን የማዕበል ጌታ፣ የንፋስ ጌታ፣ ውሃ ላይ የሚራመድ ጌታ። ጴጥሮስ እንግዲህ አንተ ከሆንክ እንድመጣ አዘዘኝ አለው። ና ጴጥሮስም በምትኩ እያለ ሄደልና ሲያይ በስመ አብ ወወልድ እኔ ነኝ ማን ነው? ውሃው እንደ መስታወት ጨቅጨቅጨቅ አለበት። ሲጠራጠር አወጣው። ከዛ ውስጥ ገብቶ አይገርምም? እኛ ስለ ዳቦ ሲገርመን፣ ኪራይ መክፈሉ ሲገርመን፣ ሃሌሉያ፣ ኩላሊት መፈወሱ ሲገርመን፣ ለካ እሱ የኩላሊት ጌታ ብቻ አይደለም፣ የዳቦና የምናምን የባለብር ምናምን ጌታ ብቻ አይደለም። የእኛ ጌታ ንፋሳት፣ ማዕበል፣ ወጀብ የሚታዘዙለት። ሃሌሉያ። ኧረ በደንብ አሜን። ሃሌሉያ። በደንብ ስሙኛ። ንጉሥ ኢየሱስ ይባረክ።
ሲገቡ፣ እነ ጴጥሮስ ሰፈር ሲገቡ እነዛ ሰሞኑን በሙሉ አገልጋይ ሆነው ሰፈሩን ሲያናውጡ የነበሩ ቁጭ ነው የሚሉት። እነሱ ወጥተው ወገኖቼ ሲዘምሩ ባለብር ዳቦ፣ ሲሰብኩ ባለብር፣ ሲተነብዩ ባለብር፣ እንትኑ ባለብር። እነ ጴጥሮስ ባሉበት ግን ባለብር የለም። ከዛ እንዲህ ይላል ጴጥሮስ ብድግ ብሎ፣ ምን የኪራይ ጌታ ብቻ፣ ምን የዳቦ ጌታ ብቻ፣ ምን የቲማቲም፣ እሱ እኮ ንፋሱን ማዕበሉን የገሰጸ የጌቶች ጌታ ነው። ሲንገሌ ሃሌሉያ። ኧረ እባክህ አሜን። ስለዚህ ጌትነቱን ሊያበዛል፣ የምትሰብከውን ሊያበዛል። አየህ፣ ሰፈር ከቀሩት የበለጠ፣ ከተሰናበቱት የበለጠ በአንተ አፍ ያምራል። ልክ አይደለም? ደግሞ እኮ መንገድ እኮ ይለያል አይደለም እንዴ? ምንድን ነው የሚባለው? ሽል ከሆነ ይገፋል፣ እህል ከሆነ ይጠፋል ይባላል። የጠገበች ሴት ሁላ እኮ አርግዛ ይመስላል። በስመ አብ እህት እንትና አረገዘች እንዴ ብለን ሳንጨርስ 3 ቀን 4 ቀን ሲያድር እህል ከሆነ ይጠፋል፣ ሽል ከሆነ ይገፋል። አንዳንድ ጊዜ ሽልና እህል ራሱ የሚለየው በመንገድ ብዛት ነው። Church ውስጥ እኮ አስቸግረን እናውቃለን እኛ እህል ጠግበን ሽል መስሎ ጌታ ቀብቶናል፣ እዚህ ያደነዝዙናል፣ እግዚአብሔር ገስጻቸው ምናምን ብዬ የለ ዘራፍ አልኳ። እንዴ ዘራፍ ገና ልሳን ከመናገር እኮ ነው በጠበጥኩት church። የማያድግ ልጅ አንቀልባ ላይ ታዝሎ ያፏጫል ምናምን አፏጩ አያናድዳችሁ? ወርውራችሁ ነው የምጥሉት እኮ ልጁ ሲያፏጭ፣ አዝላው ሲያፏጭ እናቱዬ ምንድን ነው የሚሰማው? ልቤ አብጦ ያለ ቁመቴ አላስገባለኝ የገዛ ቤቴ ይባላል። ግልጽ ነው። እና በቃ እንዴት ነው እዚያ ደርኩናል። በእውነቴ ነው ብለህ ሰጡኛ አገልግል ብለው ጌታ ይባርካቸው። ከዛ ወጣሁ። ወገኖች የምትፈሩት ምንድን ነው? አትፍሩ። ሌላ ይሰብካል ብለው ሲሉ የለም እባካችሁ አትፍሩ፣ ሃሌሉያ ወገኖች አትፍሩ። ሌላ ይላል ምንም። ይሄን የሚያክል እኮ ክላሴ ይዤ ነው የወጣሁት። አትፍራ የሚል ጥቅስ ከዚህ በእውነት የለም። እህል ነዋ የማወራው የለኝም። ገና ባለብር ዳቦ አይቼ ነው። በመንገድ ብዛት ግን ትበስላለህ። ስጩሁና አሜን በል። የበሰለ ነገር ከአንተ ለማግኘት እንጂ ብቀጥንም ጠጅ ነኝ ማለት እኮ ትክክለኛ ጥቅስ ነው። ልክ አይደለም እንዴ? ልክ እኮ ነው። ለምን መሰለ? መጽሐፍ ቅዱስ ውስጥ የሰራዊት ጌታ እግዚአብሔር በተራራ ላይ ያረጀ ወይን ጠጅ ግብዣ አዘጋጅቷል ሲባል ጺም ያወጣ ጥርስ እንዲህ ያለቀ ሽማግሌ ጠጅ ነው እንደሚታየው? ብዙ ዓመት የቆየ ወይን ጠጅ ማለት ነው። በምድር ላይ ውዱ ወይን ጠጅ የቱ ነው? በጣም ብዙ የቆየ 300 ዓመት፣ 400፣ 800፣ በብዙ ሚሊዮን ነው የሚገዙት። በቆይታችን ውድነታችን ይጨምራል። አንዳንዱ እኮ እግዚአብሔር ጠንስሶት መንገዱ መጨረሻ ቶሎ ግለጠኝ እንጂ በ3 ወሩ እባክህ አደባባይ ላይ ሲከፍተው ድፍድፍ ነው። እግዚአብሔር አፍኖ የመሰለ መንገድን ያጠነከረብህ ሰው፣ መንገድ ምናልባት ረጅም የሆነብህ ሰው የተከፈትክ ቀን፣ ክዳኑ የተነቀለ ቀን፣ ሃሌሉያ! ንጉሥ ኢየሱስ የተባረከ ይሁን። ከባቢውን አልኩ እንደ ኒውክሊየር የምትበጠብጠው ገና በሽታ ነው የምጥለው። ያስታውቃል እኮ መንገድ ጠገቦች። ሃሌሉያ! መልእክትን ጠንካራ የሚያደርገው እኮ መንገድ ነው። ሰው ሚና እንዲህ ሁላችሁንም እዚህ ቤት ብቆልፍባችሁ የምታወሩት የላችሁ። የምታወሩት እስከ 3 ቀን ብቻ ነው። ከ3 ቀን በኋላ ያልቅባችኋል። የምታወሩት ስለ አምፕሊፋየር፣ ስለ መብራት፣ እዚህ ጋር ስላለ ቪዲዮ መብራት አለቀ። መንገድ ግን እየዞራችሁ በሄዳችሁ ቁጥር የምታወሩት ይበዛላችሁ።